ማሪና ለቶፊቅ ስትል ራሷን አጠፋች፣ ራሷን አጠፋች። እንድረስላት። ሴት ልጅ በሚዲያ እንደዚህ መሆን የዚህን ያክል ምን አስፈለገ? ራስን ማጥፋት ከባድ ነገር ነው። እና ልጅ ቶፊቅ የመጨረሻ ውሳኔውን ወስኗል፣ መልስ ሰጥቷል ለማሪና። ምን ይሆን? እስከ መጨረሻው አብራችሁን ቆዩ። ከወደዳችሁት like፣ share ማድረጋችሁን እንዳትረሱ ቤተሰቦች። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር አልሐምዱሊላህ። እንደውም ክርስቲያን እህት ወንድሞቻችን ሰላም ብለናል። በያለንበት የዓለም ዳርቻ ሰላማችንን ይብዛ፣ ሀገራችንንም ሰላሟን፣ አንድነቷን፣ መተሳሰብ፣ መፈቃቀርን፣ አንድነትን ይመልስልን። ሁላችንም ዱዓ እናደርግ ውድ ቤተሰቦች። እና ዛሬ ወደ መጣሁበት ስገባ ምን መሰላችሁ? ቪዲዮውን ትወዱታላችሁ ብዬ ተስፋ አለኝ። እስከ መጨረሻው እንደምትከታተሉኝ አውቃለሁ ወይም ተስፋ አለኝ። እና ዛሬ ማሪና ራሷን አጠፋች። እስከ ዛሬ ድራማ ነው prank ነው ምናምን እያልኩ ነበረ። ነገር ግን ዛሬ በይፋ በአደባባይ ራሷን ልታጠፋ መጣች። እንደምታዋት ሆስፒታል ነች። ትሞት ትዳን ትትረፍ የሚታወቅ ነገር የለም። እና እንዴ ሴት ልጅ የዚህን ያክል ክብሯን በሚዲያ ወይም የዚህን ያክል ወዴት እየሄድ ነው? ሴቶች ግን ዛሬ ራሴን ነው የወቀስኩት። ምንም ቢሆን ምንም እንዴ ከበደ ቢሄድ አበበ ይመጣል፣ አበበ ቢሄድ ከበደ ይመጣል። ስለዚህ ለአንድ ሰው ብለሽ ህይወትሽን ማትረፍ ወይም ማጥፋት ምን ይሉታል? እንደውም ሶፊ ጀግና ጎበዝ፣ ሶፊ የተወችውን እናንተ እያለቃቀሳችሁ መንጣት ምን ይሉታል እንዴ? ሴት ልጅ እኮ ስትልና ጎበዝ ጠንካራ በቃ ጎበዝ እኮ ነው ተፈላጊም ሆነ አስፈላጊም እኮ ነው። እንደዚህ የሆናችሁ ምንድን ነው? እስከ ዛሬ የት ነበርሽ ሲጀመር ማሪና? በእርግጥ አልፈርድም፣ ምክንያቱም እውነተኛ ፍቅርም ይዞች ሊሆን ይችላል፣ እውነትም ሊሆን ይችላል፣ prank ም ሊሆን ይችላል። አላቅም ውስጥሽን። ግን በፊት እንዳጀማመራችሁ እውነተኛ ፍቅረኛሞች እንጂ ጓደኛሞች አትመስሉም ነበረ። ያንን ሳስታውስ እዚህ ደረጃ ሊያደርስሽ የቻለው ትክክል ነው ብዬ አስባለሁ። ደግሞ እንደ ዩቲዩበሮች ያው ጨልለው አጨለሉንና እንደዛ ሳስብ prank ነው ምናምን የሚለው መጣብኝ። ግን ቢሆንም እንደዚህ መሆን ተገቢ ነው ወይ? እንዴ ለአንድ ወንድ ብለሽ እንደዚህ መሆን ያኔ አስፈላጊም ተገቢም አይደለም። የእህትነት ምክሬን ሴቶች ወይም እህቶቼ ከራሴ ጀምሮ አንድን ሰው ትወዳላችሁ የሚወዳችኋል። ነገር ግን አንዳንዴ ሴቶች የሚወደንን ትተን የምንወደውን ነው። ነገር ግን ጠቃሚው ማን እንደሆነ ታውቃላችሁ? የሚወደን ነው። ምክንያቱም እኛ ወደነውን እሱ ካልወደደን እንዳያችሁት ህይወታችሁ አደጋ ላይ ነው። እንዳያችሁት ለመርዝ ራስን ማጥፋት ያጋልጣል። ስለዚህ አንዳንድ ጊዜ prank በሚሰሩበትም እውነቶቹን ነገሮች ቁም ነገር አዘሎችም አሉት እና ራሳችንን እየገመገብን ትምህርት እየወሰድን ብንሄድ ደስ ይለኛል። እና አብዛኛው ሴት ልጅ ጎበዝና ጠንካራ ስትሆን ስትር ስትሆን የትም ትሁን የትም ተፈላጊ ነች። ምክንያቱም የምትዝረከረክን ሴት እንደዚህ የምትሆን ሴት ማንም አይፈልጋትም። ጊዜያዊ ሊፈልጋት ይችላል። ነገር ግን እለታዊ እንጂ ጊዜያዊ እንጂ ለእስከ መጨረሻ ለዘላለም የሚፈልጋት የለም። ስለዚህ ሴቶችዬ በሚመጣብን ነገር ጠንካራና ጎበዝ በቃ ዛሬ ነገ አይደለም ነገ ዛሬ አይደለም እኮ እያልን ለሚመጣው ነገር መጋፈጥ ለሚመጣው ነገር በቃ ማሳለፍ መቻል የሚባል ነገር አለ። ስለዚህ ከጉብዝና ጋር ከጥንካሬ ጋር ከሶብር ጋር በቃ ማለፍ መቻል አለብን። እንደዚህ የሆነ ለመጣው ለሄደው ለማይወደን ወንዶች አለቀስን ሄድን ምናምን አለቀሽ ራስሽን አጠፋሽ እንዴ! አንቺ እኮ ገና ሕፃን ልጅ ነሽ፣ የልጅ እናት ነሽ። ልጅሽ አላሳዘነሽም? ማለት ነገ ብዙ የምታፈሪ እኮ ነሽ። እንደዚህ ህይወትሽን በአጭር መቅጨፍ ያኔ ተገቢ ነው? ለምን አይደለም አንድ ሰው አንቺ ወደሽ ብዙ እኮ የሚወድሽ የሚፈልግሽ ይመጣሉ ከኋላሽ። ግን አንቺ ጎበዝና ጠንካራ መሆን መቻል አለብሽ። ሁሉም ነገር ያልፋል። ፍቅርም ከሆነ በቃ አንድ ሰሞን ቻል አድርገው አለቃቅሽ አለቀ ነገሩ በቃ ትረሺዋለሽ። ስለዚህ ራስን ማጥፋት ተገቢ አይደለም። ራሳችሁን ሆኑ፣ ራሳችሁን መርምሩ፣ ራሳችሁን ስሜት ስኮኑ የሆነ ነገር በእርግጥ ሸይጣን ብዙ ነገሮችን ይወሰውሰናል። ሴት ልጅ ደግሞ ትንሽ ነገር ነው የሚያስደስተን የሚያስከፋን። ነገር ግን ራስንም ዞር ብለን ማየት የዛሬን ሳይሆን ነገ። ያው የሰው ልጅ ስንባል እኖራለሁ ብሎ አይደለ የሚያወራው ወይም ተስፋ የሚያደርገው። መቼ እሞታለሁ ብለን እኮ አስበን አናውቅም። ታውቃላችሁ። ነገ እንደዚህ አድርገን፣ ነገ እንደዚህ አድርገን ምናምን፣ የዛሬ ወር እንደዚህ አድርገን፣ ከወር ደሞዝ ጀምረን በወር ደሞዜ እንደዚህ ባረግ የምንል ሰዎች ነን እና እሞታለሁ ሳይሆን እንኖራል የሚል ተስፋ አለን ሁላችንም። ስለዚህ አንቺም ማየት ያለብሽ የዛሬን ሳይሆን የነገን ተስፋሽን እና ነገ ከአንቺ ገና ሕፃን ልጅ ነሽ። ገና ገና ብዙ ነገር ይጠበቅብሻል። የነገ ህይወትሽን የነገ ተስፋሽን ነው እንጂ ማየት ያለብሽ በአጭር እንደዚህ ተስፋ መቁረጥ ወደ መጥፎ ነገር መግባት ተገቢ አይደለም ብዬ እንደራሴ እመክራለሁ። ሁላችንንም ከእንደዚህ አይነት prank የሚሆን እውነት አላውቅም፣ ብቻ ከእንደዚህ አይነት ነገር ብዙ ነገሮች ያጋጥማሉ። በሚዲያ የምናያቸውም ናቸው፣ አዲስ አይደለም። እና ከእንደዚህ አይነት ነገር አላህ ይሰውረን ይጠብቀን ነው የምለው። ውድ ቤተሰቦቼ፣ እህቶቼ፣ ወንድሞቼ ከባድ ነው እና ቶፊቅ ደግሞ የመጨረሻ እኔ በፊትም እንደምታውቂው ጓደኛሞች ነበርን፣ ነገር ግን የምንዋደድ በቃ ምንም ነገር በዚህ አስቤ አላውቅም። ስለዚህ የመጨረሻ እና ያሁኑ ህይወት የራሴ እስከዛሬ የሚያስደስተኝ ህይወት ነበረ። ከአሁን በኋላ ግን የራሴ ህይወት የራሴ ምርጫ ነው እና ከአንቺ ጋር ደግሞ ምንም ነገር የለም ብሏታል። ያው እንግዲህ ምንም ማድረግ አይቻልም። እንደምታዩት ምርጥና እህት ወንድም ናቸው የምናውቃቸው በፊት ያው በ prank ኡም በምን አይለያዩም፣ ጎበዞች ናቸው እና ፍቅራችሁን ብትመልሱ የፊቱን ጓደኝነት ብትመልሱ ደስ ይለኛል። እና ማሪና ደግሞ ትልቅ ትምህርት ነው ያስተማርሽን በዚህ በኩል። በፊት እንደ ወንድም ወይም እንደ ጓደኛ ተቀርቦ በፍቅር ሊቀየር ይችላል እና ያ ነገር ሲሆን ደግሞ አንቺ እንደዚህ መሆን የለብሽም፣ ራስሽን መጠበቅ አለብሽ። እንዳልኩሽ ወደ ራሳችን መመለስ አለብን፣ ዞር ብለን ማሰብ አለብን። ነገ አዲስ ህይወት ነው ብለን ማሰብ መቻል አለብን እና እንደዛ ነው እላችኋለሁ ቤተሰቦች። የዛሬው ቪዲዮ ይህን ይመስላል። ከወደዳችሁት like፣ share ማድረጋችሁ እንዳትረሱ። والسلام عليكم ورحمة الله።